በኦሮሚያና በቤኒሻንጉል ክልል አዋሳኝ አካባቢዎች በተነሱ ግጭቶች በርካታ ዜጎች ለህልፈትና ከቤት ንብረታቸው መፈናቀላቸው የሚታወስ ሲሆን አሁንም ነዋሪዎቹ በከፍተኛ ስጋት ላይ ይገኛሉ። ችግሩ ከአቅማቸው በላይ ስለሆነ የፌዴራል መንግስት ጣልቃ ገብነት እንደሚያስፈልገው ሁለቱም ክልሎች መጠየቃቸውም የሚታወስ ነው። በዚህም መሰረት ብሔራዊ የጸጥታ ምክር ቤት የፌዴራል ጸጥታ አካላት በኦሮሚያና በቤኒሻንጉል ጉሙዝ ክልሎች አዋሳኝ አካባቢዎች ተሰማርተው የህግ የበላይነት እንዲያስከብሩ ወስኗል። የጸጥታ አካላቱ የተፈናቀሉ ዜጎችን ወደ ቤት ንብረታቸው በመመለስ መልሶ እንዲያቋቁምና ሰላም እንዲያሰፍንም በምክር ቤቱ ኃላፊነት ተሰጥቶታል። ከብሔራዊ የጸጥታ ምክር ቤት የተሰጠው ሙሉ መግለጫም የሚከተለው ነው። የህግ የበላይነትን በማረጋገጥ አስተማማኝ ሰላምን በማስፈን የህዝብን ደህንነት ማስከበር የመንግስት ቀዳሚ ተግባር ነው። ህገ ወጦችን ወደ ህግ የማቅረቡ ስራም ተጠናክሮ ይቀጥላል። በአሁኑ ወቅት አገራችን ኢትዮጵያ በፖለቲካ፣ ማህበራዊና ኢኮኖሚያዊ የለውጥ ሂደት ላይ ትገኛለች። ለውጡ በህዝባችን ትግልና ግፊት የመጣና አገራችንን ወደ ዲሞክራሲያዊ ስርዓት የሚያሻግር፣ ለሀገራችን ዘላቂ ብልጽግና መሰረት የሚጥልና የዜጎችን መሰረታዊ ሰብአዊ መብቶችን የተከበሩበት የመንግስት አስተዳደር ለመዘርጋት የሚያስችል ነው። ለውጡን ተቋማዊና ዘላቂ ለማድረግ መንግስት የተቋማት የህግና የፖሊሲ ማሻሻያ ስራዎችን እየሰራ መሆኑም ይታወቃል። የህዝብ አመኔታና ቅቡልነት ያላቸው ተቋማትን ለመገንባት ታማኝነትና ተገቢ ልምድ ያላቸው ሰዎች ከመሾም ጀምሮ ዘርፈ ብዙ ስራዎች ተጀምረዋል። በዚህ ህዝባዊ የለውጥ እንቅስቃሴ ጥቅማቸው የተነካ የተለያዩ ግለሰቦችና ቡድኖች ህዝባዊውን የለውጥ ሂደት ለማደናቀፍ በህዝቦች መካከል ለዘመናት የኖረውን አብሮ የመኖር፣ የመቻቻልና የመረዳዳት ባህል ተሸርሽሮ በምትኩ ቂምና ቁርሾ እንዲኖር፣ በሂደትም ግጭት ተስፋፍቶ ሞት፣ መፈናቀልና ሌሎች ሰብአዊ ቀውሶችን በማስፋፋት ግርግር ለሌባ ያመቻል እንደተባለው ለውጡን በመቀልበስ ለሌብነት፣ ለዝርፊያና ሰብአዊ መብቶችን እንዳሻቸው እየጣሱ ያለ ተጠያቂነት መኖር የሚያስችላቸው ምቹ ሁኔታ ለመፍጠር ያላሰለሰ ጥረት በማድረግ ላይ ይገኛሉ። መንግስት ህግን በማስከበር በሰብአዊ መብት ጥሰቶችና በአገር ሀብት ዝርፊያ በመፈጸም የተጠረጠሩ ግለሰቦች ላይ መውሰድ የጀመረውን እርምጃ አቅጣጫ ለማሳትና ለመቀልበስ ሲረባረቡም ይስተዋላል። እነዚህ ኃይሎች የተጀመረውን ለውጥ በማደናቀፍ የግል ጥቅማቸውን ለማስጠበቅ ሲሉ የብዙ ንጹሐን ዜጎች ሰላምና እንዲሁም የሀገራችንን ደህንነት አደጋ ላይ ለመጣል በመንቀሳቀስ ላይም ናቸው። በዚህም ምክንያት ከህግ ተጠያቂነት ለማምለጥ ሲሉ በሀገሪቱ የተለያዩ ክፍሎች አቅደው ግጭቶችን በመቀስቀስ በሰዎች ህይወትና ንብረት ላይ ከፍተኛ ጉዳት እንዲደርስ ምክንያት ሆነዋል። ብዙዎችም ከመኖሪያቸው ተፈናቅለዋል። ይህንን ችግር በመቅረፍና ለግጭቶቹ ተጠያቂ የሆኑ ግለሰቦችን ወደ ህግ ለማምጣት፣ በችግርና በእንግልት ላይ ላሉ ዜጎችም ድጋፍ ለማድረግ መንግስት ህዝቡን በማስተባበር ሰፊ ርብርብ ሲያደርግ እንደቆየ ይታወቃል። ሆኖም ግን እነዚህ ግጭቶችና አለመረጋጋቶች እየታዩ በመሆናቸው የተጠናከረ ምላሽን የሚጠይቁ ሆነው ተገኝተዋል። የመንግስት ቀዳሚ ግዴታ የህዝባችንን ደህንነት መጠበቅና የህግ የበላይነትን ማክበር ማስከበር ነው። በመሆኑም የኢፌዴሪ ብሔራዊ የጸጥታ ምክር ቤት በቅርቡ በምዕራብ ኢትዮጵያ በኦሮሚያና በቤኒሻንጉል ጉሙዝ ክልሎች አዋሳኝ አካባቢዎች የተፈጠረውን የጸጥታ ችግርና ሰብአዊ ቀውስ አስመልክቶ ህዳር 22 ቀን 2011 ዓመተ ምህረት ባደረገው ስብሰባ በጥልቀት መክሯል። ምክር ቤቱ በአካባቢው የነበረውን ኢትዮጵያ አዲሲቷ የተስፋ አድማስ፣ Ethiopia: A New Horizon of Hope የጸጥታ ችግር ለመፍታት ጉዳቱን በጥልቀት በመገምገም ከክልሎቹ መንግስታት ጋር ባደረገው ውይይት የአካባቢውን ሰላም የማስከበር፣ የዜጎችን ህይወት የመታደግና በአካባቢው የህግ የበላይነትን በማስከበር አስተማማኝ ሰላምና ጸጥታን የማስፈን ጉዳይ ከሁለቱ ክልሎች አቅም በላይ መሆኑንና የፌዴራል መንግስት የጸጥታ አካላት በህገ መንግስቱ መሰረት ጣልቃ ገብተው ችግሩን እንዲያረጋጉ ክልሎቹ በጠየቁት መሰረት የፌዴራል መንግስት የጸጥታ አካላት በአካባቢው ተሰማርተው የህግ የበላይነትን እንዲያስከብሩ፣ የተፈናቀሉ ዜጎቻችን ወደ ቤትና ንብረታቸው መልሶ በማቋቋምና ሰላምን እንዲያሰፍኑ ወስኗል። በመሆኑም በአካባቢው የፌዴራል መንግስት የጸጥታ አካላት አካባቢውን የማረጋጋት ስራ ይሰራሉ። በአካባቢው ያለውን ማንኛውም ህገወጥ እንቅስቃሴ በመቆጣጠርም ተጠርጣሪዎችን ወደ ህግ የሚያቀርቡ ይሆናል። መንግስት የህግ የበላይነትንና የህዝባችንን ደህንነት ለማረጋገጥ የጀመረውን ከመቼውም ጊዜ በበለጠ ኃላፊነቱን ይወጣል። እንዲሁም ይህ እርምጃ በተለያዩ ክልሎች ውስጥ በተመሳሳይ መልኩ ተጠናክሮ ይቀጥላል። የኢትዮጵያ ህዝብ የሰላም፣ የዲሞክራሲና የልማት ህልም እውን የሚሆነው ህግና ስርዓት ሲኖርና ሲከበር ብቻ ነው። ህገወጥነትና ስርዓት አልበኝነት ባለበት አገር ውስጥ የዲሞክራሲ ስርዓት ግንባታም ሆነ እድገት ከቶ ሊታሰብ አይቻለውም። በመሆኑም የፌዴራልና የክልል መንግስታት አካላት የህዝብና የሀገር ጸጥታን ደህንነት ለማረጋገጥ በሚደረገው እንቅስቃሴ ምልዓተ ህዝቡ ከመንግስት ጎን በመቆም ለውጡን እውን ለማድረግ የማይተካ ሚናውን ሲወጣ እንደቆየ ሁሉ አሁንም አጠናክሮ እንዲቀጥል የኢፌዴሪ ብሔራዊ የጸጥታ ምክር ቤት ጥሪውን ያስተላልፋል።